الحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። አህባሾች አህሉል ቢድዕ ኢብኑ ተይሚያን ታላቁን ዓሊም ሼኹል ኢስላም ኢብኑ ተይሚያ ላይ በጣም ይቀጥፋሉ። መውልድ ፈቅዷል፣ ኢብኑ ተይሚያ ይበቃል ብሏል። እስኪ የኢብኑ ተይሚያን ኪታብ እናንብበው። እንግዲህ የሚያቀርቡት ኪታብ ይሄ ነው፣ ኢቅቲዳኡ ሲራጢል ሙስተቂም የሚባለው። ምን አለ? وكذلك ما يحدثه بعض الناس፣ እንደዚሁ አንዳንድ ሰዎች የሚሰሩት አዲስ የሚያመጡት ነገር አለ። إما مضاهاة للنصارى፣ አንድ ለክርስቲያኖች ጋር ለመፎካከር፣ في ميلاد عيسى عليه السلام፣ ነሷራዎች ለዒሳ ዓለይሂ ሰላም መውሊድ ልደቱን ስለሚያከብሩ የእኛም ሰዎች ደግሞ ከነሱ ጋር ለመመሳሰል ነው። وإما محبة للنبي صلى الله عليه وسلم፣ ወይም ነብዩን እንወዳለን ብለው ነው አለ። وتعظيما له፣ እነዚህ መውሊድ የሚያወጡ ሰዎች ወይም ነብዩን እናከብራለን ብለው ነው። والله قد يثيبهم على هذه المحبة والاجتهاد። ልብ በሉ እዚች ላይ፣ በዚህ ውደታ ላይ አላህ ይመነዳቸዋል። በውደታዋ ላይ ነው ያለው። በእጅቲሃዳቸው ላይ ጥረት ባደረጉበት ነገር ላይ ይመነዳቸዋል ካሉ በኋላ لا على البدع፣ በቢድዓው ላይስ አይደለም አለ። መውሊድ ማክበር ቢድዓ ነው አይደለም? በዛ አይደለም መነዳቸው እኮ እያለ ነው ኢብኑ ተይሚያ። ገባችሁ? በቢድዓው ላይ ሳይሆን የሚመነዳቸው እንወዳለን በማለታቸው ብቻ፣ ውደታ ብለው ኢጅቲሃድ አድርገው መስሏቸው ውደታ ባሉት በውደታዋ ብቻ ይመነዳቸዋል። በቢድዓውሳ በዚህ በጭፈራው፣ በድቤ መደብደቡ፣ በመንዙማው፣ በሌላው በተለያዩ ነገሮች በሚሰሩ ቢድዓ በሚያከብሩት መውሊድ ብለው በሚያከብሩትስ አይደለም አለ ኢብኑ ተይሚያ። እና ከየት አመጣችሁት እናንተ? መውሊድ ፈቅዷል፣ ማክበርም ፈቅዷል እኮ እያላችሁ መውሊድን ጭራሽ በውደታዋና ኢጅቲሃድ ባረጉት ጥረት ውደታ ብለው ጥረታቸው ላይ ይመነዳቸዋል እንጂ በቢድዓው አይመነዳቸውም። መውሊድ ቢድዓ ነው። በቃ አያችሁት? ኢብኑ ተይሚያ እኮ ይሄን ነው ያለው። በቃ ሱብሃንአላህ። من اتخذ مولد النبي صلى الله عليه وسلم عيدا፣ የነቢዩ ሙሐመድ صلى الله عليه وسلم መውሊድ በዓል አድርጎ ያዘ፣ مع اختلاف الناس في مولده፣ በእሳቸው በተወለዱበት ጊዜ እንግዲህ መቼ እንደሆነ ሰዎች ከመለያየታቸው ጋር፣ فإن هذا لم يفعله السلف። ኢብኑ ተይሚያን ይሄን እኮ የሚላችሁ ሰለፎች አልሰሩትም አላችሁ። مع قيام مقتضى له፣ የሚያስፈርደው ነገር ከመኖሩ ጋር ምንም ችግር የለባቸውም። የሚታረድ አለ፣ በሬ አለ፣ ግመል አለ፣ ሁሉ ነገር ነበረ። ምንም የሚቸግራቸው ነገር አልነበረም። وعدم المانع منه፣ ከመውሊድ የሚከለክላቸው ነገር አልነበረም። ሰለፎች ሁሉ ነገር አላቸው፣ ግን አላወጡትም። ولو كان هذا خيرا محضا أو راجحا፣ ወይም ጎላ ያለ ወይም ጥርት ያለ ኸይር ቢሆን ኖሮ ይሄ መውሊድ ማክበር لكان السلف رضي الله عنهم أحق به منا፣ ሰለፎች ከኛ በላይ ተገቢዎች ነበሩ መውሊድ በማውጣት። فإنهم كانوا أشد محبة لرسول الله صلى الله عليه وسلم፣ ነቢዩን ዓለይሂ ሰላቱ ወሰላም ከኛ የበለጠ ይወዷቸዋል። وتعظيما له منا፣ ከኛ በላይ ያከብሯቸዋል። وهم على الخير أحرص፣ በኸይር ነገር ላይ ከኛ በላይ በጣም የጓጉ ነበሩ። وإنما كمال محبته وتعظيمه في متابعته وطاعته ይላል ኢብኑ ተይሚያ። የነቢዩ ስ ሰለም ሙሉ ውደታ የፈለገ ሰው፣ እሳቸው ሙሉ የሆነ ማክበርን የፈለገ ሰው እሳቸውን መከተልና መታዘዝ፣ ትእዛዞን ማንሳት፣ وإحياء سنته باطنا وظاهرا፣ ሱናቸውን ሕያው ማድረግ በውስጥም በውጭም፣ እንደዚሁ ونشر ما بعث به፣ እሳቸው የተላኩበትን ነገር ነሽር ማድረግ ማስፋፋት፣ ይሄ ነው ውደታ የሚባለው። أيها الأحباش، أيها الأكالون፣ ይሄ የሆዳሞች በዓል እኛን ለብዙ ዓመት ሲያታልለን የኖረ ቢድዓ ኢብኑ ተይሚያ ጭራሽ አልፈቀደም። በቢድዓው አይደለም የምትመነዱት በመውለዱ አይደለም እያላችሁ ነው። እናንተ አትቅጠፉ፣ ቅጥፈትን ተው። ሰላሙ አለይኩም ወራህመቱላህ።